ለወራት በዘለቀው የእስራኤል ሐማስ ግጭት ጋዛ ወደ ፍርስራሽነት ተቀይራለች። በጦርነቱ ምክንያት በሺዎች የሚቆጠሩ ፍልስጤማውያን ተሰደዋል። አብዛኞቹ ህጻናት፣ ሴቶች፣ አዛውንቶችና በግጭቱ ጉዳት የደረሰባቸው ናቸው። ብዙሃኑ በጊዜያዊ የስደተኛ ካምፖች ውስጥ ወራትን አሳልፈዋል። አሁን ግን ከ300 ሺህ በላይ ፍልስጤማውያን ወደ ሰሜናዊ ጋዛ እየተመለሱ ይገኛሉ። ለዚህ ቅጽበት ሳምንታትን እየጠበቁ ከርመዋል። በተለይ ያለፉትን ጥቂት ቀናት በመንገድና በባህር ዳርቻ ተቀምጠው የያዟቸውን ንብረቶች ሸክፈው የፍተሻ ጣቢያው እስኪከፈት ድረስ ሲጠባበቁ ነበር። የተባበሩት መንግስታት ድርጅት በመሬት ላይ ያለው ሁኔታና ያሉ ፍላጎቶች እጅግ በጣም ብዙ እንደሆኑ ቢያስጠነቅቅም ከ300 ሺህ በላይ ሰዎች ከደቡብ ጋዛ ወደ ሰሜን ተሻግረዋል። ፍልስጤማውያኑ ወደ ሰሜናዊው የግዛቱ ክፍል ሲመለሱ ከወደመ ነገር በስተቀር ምንም እንዳላገኙ መረጃዎች ይጠቁማሉ። የተባበሩት መንግስታት ልዩ ዘጋቢና ገለልተኛ ባለሙያዎች በእስራኤል በተያዘችው ዌስት ባንክ ፍልስጤማውያን ላይ የምታደርገው ጭቆና እየተባባሰ መምጣቱ እስከ መጨረሻው አያልቅም ብለዋል። ከጥቅምት 2023 ጀምሮ እስራኤል በጋዛ ላይ ባካሄደችው ጦርነት በትንሹ ከ47 ሺህ በላይ ፍልስጤማውያን ተገለው ከ111 ሺህ በላይ ሰዎች ቆስለዋል። በሐማስ መሪነት በእስራኤል ላይ በደረሰው ጥቃት ደግሞ በትንሹ 1139 ሰዎች ተገለዋል። ከ200 በላይ የሚሆኑት ደግሞ ተማርከዋል። ለመረጃው አልጀዚራና ሲኤንኤንን ተጠቅመናል።